በህወሓት የሚቃጣ ጥቃትን ለመመከት መንግስት ዝግጁነቱን ገለጸ። በሸኔ ላይ ጠንካራ ወታደራዊ እርምጃ እየተወሰደ ነው ተባለ። የመንግስት ኃይል በተለያዩ የኦሮሚያ ክልል አካባቢዎች በሚንቀሳቀሰው ታጣቂ ቡድን ላይ የተጠናከረ ወታደራዊ እርምጃ እየወሰደ መሆኑን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ መንግስት ሸኔ ሲል በአሸባሪነት የፈረጀውን ታጣቂ ኃይል ለማስወገድ ጸረ ሽምቅ ውጊያ ኮማንዶ በማሰማራት ዘመቻ እየተካሄደ መሆኑን ተናግረዋል። ዘመቻው በኦሮሚያ ክልል በምዕራብና በምስራቅ ወለጋ፣ በምዕራብና በምስራቅ ጉጂ፣ በሰሜን በምስራቅና በምዕራብ ሸዋ እንዲሁም በቦረና ዞኖች እየተካሄደ እንደሆነም ሚኒስትሩ ገልጸዋል። እየተደረገ ባለው ዘመቻ በሺዎች የሚቆጠሩ የታጣቂው ቡድን አባላት መገደላቸውን የገለጹት ሚኒስትሩ የቡድኑ አመራሮች፣ ታጣቂዎችና የስንቅና የስልጠና ማዕከል ከጥቅም ውጪ እንዲሆን ተደርጓል፣ መሳሪያዎችም ተማርከዋል ብለዋል። ዶክተር ለገሰ ቱሉ ታጣቂ ኃይል በተቀናጀው ኦፕሬሽን እየደረሰበት ያለውን ጉዳት መቋቋም ባለመቻሉ እየተበተነ ነው ሲሉም በመግለጫቸው አመልክተዋል። ሆኖም ከትናንት በስቲያ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሰጠው መግለጫ በኦሮሚያ ዞኖች ከዓለም ዓይን የተሰወረ ጦርነት እየተካሄደ ነው ሲል በጦርነቱ በርካታ ዜጎች በጅምላ መገደላቸውን ጠቁሟል። እየተፈጸመ ነው ያላቸው የጅምላ ግድያዎችም ገለልተኛ በሆነ ዓለም አቀፍ አካል እንዲጣራም ጠይቋል። እንደ ፓርቲው መግለጫ ባለፉት ጥቂት ወራት ብቻ ንጹሐን ናቸው ያላቸው ከ297 በላይ ሰዎች በክልሉ በመንግስት ኃይሎች ተገድለዋል። ከግማሽ ሚሊዮን በላይ ሰዎች ከቀያቸው ተፈናቅለዋል። የተባበሩት መንግስታት የእርዳታ ማስተባበሪያ ጽሕፈት ቤት ኦቻ በዚህ ሳምንት ባወጣው ሪፖርቱ በክልሉ ባለው የጸጥታ ችግርና ግጭቶች ከግማሽ ሚሊዮን በላይ ሰዎች ቀያቸውን ለቀው እንደወጡ አመልክቷል። ቀደም ብሎ መንግስት በዘመቻው ድል እየቀናኝ ነው ማለቱን ተከትሎ ታጣቂ ቡድኑ በታጣቂዎቹ ላይ የደረሰ ጉዳት እንደሌለና የመንግስት እርምጃ ሰላማዊ ሰዎች ላይ ጉዳት እያደረሰ መሆኑን በቃል አቀባዩ በኩል ለቢቢሲ ገልጾ ነበር። በክልሉ በታጣቂ ቡድኑና በመንግስት መካከል እየተደረገ ባለው ውጊያ ሰላማዊ ሰዎች ሰለባ መሆናቸውን የአካባቢው ነዋሪዎችና ባለስልጣናትም ለቢቢሲ ተናግረዋል። ነዋሪዎቹ ለቢቢሲ እንደተናገሩት መንግስት ታጣቂ ቡድኑ በስፋት በሚንቀሳቀስባቸው አካባቢዎችም በሰው አልባ አውሮፕላን ድሮን ጥቃት ፈጽመዋል። መንግስት ግን እነዚህን ክሶች ያጣጣላቸው ሲሆን ዘመቻው በክልሉ እየደረሰ ያለውን ሞት፣ መፈናቀልና የንብረት ውድመት ለማስቀረት የተጀመረ ነው ብሏል። ባለፉት ዓመታት በኦሮሚያ ክልል በተለይ በምዕራብ ኦሮሚያና በምዕራብ ሸዋ አካባቢዎች በተለያዩ ጊዜያት ታጣቂዎች ፈጸሙት በተባለ ጥቃት በርካታ ሰላማዊ ሰዎች ተገድለዋል፣ ከቤት ንብረታቸውም ተፈናቅለዋል። ዶክተር ለገሰ ዛሬ በሰጡት መግለጫ ይህንን ዘመቻ ለማጠልሸት የሚጥሩ ኃይሎች እንዳሉ ጠቁመው እነዚህ ኃይሎች መንግስት ታጣቂ ኃይሎች ላይ እርምጃ መውሰድ ሲጀምር ንጹሐን ዜጎች በመንግስት የጸጥታ ኃይሎች ጉዳት እየደረሰባቸው ነው በሚል የሚጮሁ ናቸው ብለዋል። ይሁን እንጂ ለተከታታይ ሳምንታት እየተካሄደ ባለው ዘመቻ በኦሮሚያ ክልል የሚኖሩ የህብረተሰብ ክፍሎች እፎይታ እየተሰማቸው ነው ሲሉ ተናግረዋል። በጎንደር በቀብር ስፍራ በተወሰኑ ሰዎች ውዝግብ በተፈጠረ ግጭት ጉዳት ቢከሰትም ታቅዶ ነበር ያሉት ሴራ መክሸፉን ሚኒስትሩ በመግለጫቸው ተናግረዋል። በግጭቱ የወደሙ መስጊዶችና አብያተ ክርስቲያናትን በጋራ ለመገንባት ንብረታቸው የወደመባቸውና የተዘረፈባቸውን ግለሰቦች መልሶ ለማቋቋምም እየተሰራ መሆኑን ገልጸዋል። በዚህ ግጭት እጃቸው እንዳለበት የተጠረጠሩ አካላትም ጉዳያቸው ፍርድ ቤት ቀርቦ እየታየ ነው ተብሏል። ከሳምንታት በፊት በጎንደር በቀብር ስፍራ ላይ በተከሰተ ሃይማኖታዊ መልክ ያለው ግጭት ቢያንስ የ21 ሰዎች ሕይወት ሲያልፍ ከ50 በላይ ሰዎች ጉዳት እንደደረሰባቸው መገለጹን ቢቢሲ አስታውሷል። ይህ ግጭት ወደ ሌሎች አካባቢዎች ተዛምቶም በስልጤ ዞን ወራቤ ከተማ አብያተ ክርስቲያናት ተቃጥለዋል። ሚኒስትሩ ይህን በተመለከተ የፌዴራል ፖሊስ የመርማሪ ቡድን እስካሁን የተሰሩ ስራዎችን በቅርቡ ለሕዝብ ይፋ እንደሚያደርግ ተናግረዋል። የኮሚኒኬሽን አገልግሎት ሚኒስትሩ በመግለጫቸው የአልሸባብ የሽብር ቡድን ከሸኔና ከህወሓት ጋር በመቀናጀት በመሀል ሀገር፣ በምስራቅና በምዕራብ የአገሪቱ ክፍሎች የሽብር ጥቃቶችን ለመፈጸም የወጠኑት እቅድ መንግስት በወሰደው እርምጃ ሳይሳካ መቅረቱን ተናግረዋል። በተወሰደው እርምጃም ቀደም ብሎ በርካታ ተጠርጣሪዎች መያዛቸውን ያስታወቁት ሚኒስትሩ ባለፉት ቀናት በሶማሌ ክልል የተለያዩ ዞኖች፣ በኦሮሚያ በምዕራብ ሐረርጌና በአርሲ፣ በምዕራብና ምስራቅ ባሌ በርካታ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን ገልጸዋል። እስካሁንም 15 ተጠርጣሪዎች መያዛቸውን ሚኒስትሩ ገልጸው ከተጠርጣሪዎቹ ጋር በርካታ የጦር መሳሪያዎች መያዛቸውንና በየቤተ እምነቶች የነበሩ መሳሪያዎችም በህዝብ ጥቆማ እየተለቀሙ ነው ተብሏል። በዚህም 105 ክላሽንኮቭ ጠመንጃ፣ 13 ብሬል፣ 25 አርፒጂ፣ 25 ሳጥን፣ የተለያዩ መጠን ያላቸው ጥይቶች፣ 4 ስናይፐር መሳሪያዎች በቁጥጥር ስር መዋላቸውን አመልክተዋል። በሌላ በኩል የአማራ ክልልና አጎራባች ክልሎችን ለማጋጨትና ህገወጥነትን ለማስፋፋት ሆነ ብለው የሚሰሩ ኃይሎች ላይ የሚወሰድ እርምጃ ተጠናክሮ መቀጠሉን ሚኒስትሩ ገልጸዋል። ከዚህ በተጨማሪ በክልሉ ውስጥ ያሉ ኢመደበኛ አደረጃጀቶች ህግ ለማስከበርና ክልሉን ወደ ተረጋጋ ሁኔታ ለመመለስ አስተዋጽኦ እንዲያደርጉ የሚያስችል አሰራር ተነድፎ አሳታፊ ውይይቶች እየተደረገ መሆኑ ጠቁመዋል። በክልሉ ላይ ሊቃጣ የሚችልን ማንኛውንም ጥቃት ለመመከት የሚደረግ እንቅስቃሴን ለመግታት የሚሰሩ ኃይሎች ላይ ምህረት እንደማይኖር ሚኒስትሩ አስጠንቅቀዋል። ከሰሜኑ የሰብአዊ እርዳታ አቅርቦት ጋር በተያያዘም ወደ ትግራይ በየብስም በአየርም የሚጓጓዘው ሰብአዊ እርዳታ እንደቀጠለ መሆኑን ገልጸዋል። እንደ ሚኒስትሩ መግለጫ ከሆነ ባለፈው ሳምንት 165 ሰብአዊ እርዳታ የጫኑ ተሽከርካሪዎች መቀሌ ገብተዋል። የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን እርዳታ ያህል እንዲያቀርቡ መንግስትም የተቻለውን እያደረገ መሆኑን የገለጹት ሚኒስትሩ ነገር ግን የትግራይ ኃይሎች ለእርዳታ ማጓጓዝ ስራው እንቅፋት ሆነዋል ብለዋል። ህወሓት ከአፋር ክልል መውጣቱን ቢገልጽም አሁንም በአፋር ክልል ከበርሃሌ፣ ኮነባ፣ አብዓላና መጋሌ ወረዳዎች አልወጣም። በአማራ ክልልም አድርቃይ፣ ጠለምት፣ አበርገሌና ሌሎች አካባቢዎችን ይዞ ይገኛል ሲሉ ቡድኑን ከሰዋል። የሰብአዊ እርዳታ ያለ ገደብ ትግራይ እንዲደርስ ህወሓት ሙሉ በሙሉ ከአፋር ክልል መውጣቱን ያስታወቀ ቢሆንም የክልሉ የጸጥታ ባለስልጣናት ቡድኑ አሁንም በክልሉ እንደሚገኝ ለቢቢሲ መግለጻቸው የሚታወስ ነው። መንግስት ከህወሓት የሚቃጣን ጥቃት ለመመከት በየትኛውም ጊዜና ሰዓት ሙሉ ዝግጅትና አቅም እንዳለው ያረጋገጡት ሚኒስትሩ ግጭት ቀስቃሽ በሆኑ የማህበራዊ ሚዲያ ዘመቻዎች ተነሳስቶ ወደ ግጭት እንደማይገባ ግን በአጽንኦት ተናግረዋል።